አቤሜሌክ የጌራራው ንጉስ ወደ አብርሃም ጸለየ። አብርሃም ደግሞ ወደ እግዚአብሔር ጸለየ። ከዛ አብርሃም ጸሎቱን ወደ እግዚአብሔር ያቀረበለት፣ እግዚአብሔር ሰማውና በአብርሃም በኩል ጸሎቱ ተመለሰለት ብሎ የሚል የለም። ይሄ የኦርቶዶክስ ፎቃቃ የሆነ ትርጓሜ ነው። የለም። ትጫወትበት እንደ አምላኬን ቃል እዚሁ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ በሰባቱ መዝገበ ቃላትም ላይ አታመልጡ። የለም። ካልጋ ያስነስተኛል። አምጣ ገጹን። ገጽ ስንት ላይ ነው? ሄዶ መደበቅ መዝገበ ቃላት ውስጥ የለም። ይኸው መድኃኒዓለም ይፋረደኛል እኮ። በላምጣ ምዕራፍ ስንት ገጽ?
እኮ አንተ አውጣ።
አይ እኔ አላወጣም።
አይ ለምሳሌ ቀላል እኮ ነው።
አይ አለቃ ኪዳነ ወልድ ክፍሌ ብለህ መደበቅ አትችልም አልኩህ። ገጹን ምዕራፉን እባክህ ብሎ የሚለው ጸሎት ነው ብሎ
አንተ ስለምታውቀው አውጣው። አንተ ስለምታውቀው አውጣው።
ይታያል። ኪዳነ ወልድ ክፍሌ መጽሐፈ ሰዋስወ ግስ ወመዝገበ ቃላት አዲስ ማለት ነው። ይኸው ትልቁ መዝገበ ቃላት hard copy ነው ያለኝ። ገጽ ስንት ምዕራፍ ስንት ላይ ነው እባክህ ብሎ የሚለው? አንድ ሰው መንገድ ላይ እባክህ እቃ አሸከመኝ ብሎ ቢል ጸሎት ነው። እባክህ
አይ just ልመና ነው ያልኩህ።
አድምጠኝ፣ አድምጠኝ።
ልመና ነው ያልኩህ።
ጸሎት የኛ ርዕስ ጸሎት ነው የሚለው።
ልመና ካልሆነ ምን ሊሆን ይችላል?
Okay ቶሎ በል፣ አንብበዋል እኮ ወንድሜ።
እኔ አሁን ለምሳሌ እሺ፣
እንዳላስወርድህ brother፣ መረጃ ስጠኝ። እኔ እንድንሰማህ ነው፣ ልሰማህ ነው brother። Thank you። እሺ።
በመረጃው አንተ መረጃው ካለ እያልኩ ነው።
ደርበህ አታውራ፣ ደርበህ አታውራ። መጽሐፉ እጄ ላይ የለውም እንጂ ታሪኩን የቱ ጋር እንዳነበብከው ታውቃለህ። ታሪኩ ገጽ ስንት ላይ ነው? ምዕራፍ ስንት ላይ ነው?
እንግዲህ መደጋገም ሆነብኝ ይሄ ነገር።
ቶሎ በል።
ወደ ፍጡር የጸለየ ሰው አለ ወይ ነው። አንዱ ለአንዱማ ጸልዮ ያውቃል፣ ምንም ጥያቄ የለውም። አንዱ ግን ወደ አንዱ ጸልዮ አንተ አሁን የጠየኩት ጥያቄ
ሌላ ምን ይምጣ? አንተ ለምሳሌ እኔ ላንተ
ወደ ማርያም የምትጸልየው ጸሎት ነው መምጣት ያለበት ጆዬ።
ይኸውልህ መግቢያዬ ላይ ጨርሼልሃለሁ።
እሱ እሱ ጆዬ ምን አልከኝ?
የመግቢያዬ ላይ ጨርሼልሃለሁ ማለት
ምን አልከኝ? መግቢያ ላይ
ያንተ point ምንድነው? Just ድንግል ማርያም
አይ የኔን point ተውና ምን አልከኝ? ያንተን point ረስቼው ከሆነ ላስታውሰው ጆዬ፣ ምንድን ነው ያንተ point?
እኮ እያወራሁልህ እኮ ነው፣ እሱን ነው የማወራው። Point ኤ ምንድነው ማለት basically የፈለግከው ከመጽሐፍ ቅዱስ ክፍል ማርያም ታማልዳለች ወይም ደግሞ የማርያም ምልጃ ይሄ ነው ብሎ የሚገልጽ የሚዘረዝር ታሪክ አላችሁ ወይ ነው።
እሱን እኮ የለም አልከኝ ጆዬ፣ እሱን ነገርከኝ፣ ተቀበልኩ። ስለ ማርያም
በስጋ የዶኪማስን ቤት ለምሳሌ ምን ጊዜ ምሳሌ የሚደረግ ታሪክ ነው።
ጆዬ እንደሷ ተስማምተን እየሄድን ያለ ነው። የለም አልከኝ። ከማርያም አኳያ የተጻፈ ላሳይ የምችለው የለም አልከኝ፣ ተቀበልኩ።
እኔ እያወራሁ ያለሁት ደግሞ በስጋ
ከዛ ግን ቆይ ጆዬ ልጨርስልህ፣ ታወራኛለህ። ከዛ ምን አልከኝ? ቀጥለህ ሌሎች ግን ይህንን ሐሳብ የሚያስረዳ ትምህርት አለ አልከኝ። Okay, so አንደኛ ጴጥሮስን ሁለተኛ ጴጥሮስን ጠቀስከው፣ እዛ ክፍል ላይ የሚናገረው ሐሳብ የለም። አሁን ዘጸአት ላይ ሄድክ፣ እዛ ላይ የሚናገረው ሐሳብ የለም። አሁን አንተ ወደ ማርያም የምታደርገው ይሄንን ጸሎትና ልመና፣ ይሄንን አሁን ወደ ማርያም direct ወደ ማርያም የምታደርገውን ጸሎትና ልመና ወደ ፍጡር የጸለየ መጽሐፍ ቅዱስ ውስጥ በብሉይም ይሁን በአዲስ ወደ ፍጡር የጸለየ አለክ?
እሺ ለምሳሌ መቅሰፍት ሲወርድባቸው በእንትና ላይ በኢዮብ ላይ ተሳልቆበት ኢዮብ ጸልዮ ነው አይደል ያማለዳቸው?
ወደ ኢዮብ ጸልየዋል ሰዎቹ?
አዎ፣ እሱን ይቅር በሉት።
አሳየኝ።
እሱ መስዋዕት ነው ያቀረበው።
ወደ ኢዮብ አሳየኝ።
ኢዮብ
ጥቀስ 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 ቦታው መጽሐፍ ቅዱስ ላይ የለም።
ኢዮብ ይቅር ይበላችሁ።
ወደ ኢዮብ የጸለየበትን ቦታ አሳየን።
ሂዱና ኢዮብን መስዋዕት እንዲያቀርብላችሁ አድርጉ ተብሏል አልተባለም?
ምን አልከኝ? ሄዳችሁ?
አዎ፣ ወደ ኢዮብ ሂዱ አልተባሉ?
እንጂ Okay፣ እንጂ ወደ ኢዮብ ጸልያችሁ አይልም አይደል ቃሉ?
እንዴ ኢዮብን ሲሄዱ ምንድን ነው የሚሉት? ይቅር በለን ወደ አምላካችን ጸልይልን አይሉትም?
Brother
ማለት ይሄ እኮ basically እኮ
Brother basic እኔ by the way ጆይ፣ እኔ ነኝ መሳቅ ያለብኝ ጆይ፣ እኔ ነኝ መሳቅ ያለብኝ ግን ያው አዝኜ ነው
አሁን ለምሳሌ ቆይ አይደለም ስልህ አሁን ለምሳሌ አንተ ለምሳሌ የሆነ ጥፋት ብታጠፋና ያንን ጥፋትህን በልበል ሂድና ያንን ሰው ይቅር ካልኩ በኋላ ነው እኔ ጋር የምትመጣው ብለህ ያንን ሰው የሄደ ዝም ብለህ ፊት ለፊቱ ነው የምትቆመው ወይስ ምንድን ነው የምታደርገው? ማውራት ማለት ታወራዋለህ። ጸሎት እኮ just እኮ መነጋገር ነው አይደለ?
አየህ፣ እንዲህ አታቀለውም። Okay፣ መጽሐፉ አንድን ቦታ ላይ ወደ ቆይ ቆይ ጸሎት ሲቀርብ፣ ጸሎት ሲጀምር concept ኡ ራሱ ለፍጡር ጋር የምታደርገው ግንኙነት አይደለም። ጸሎት ከአምላክ ጋር የሚደረግ communication ነው። Prayer is ከ God ጋር፣ ከእግዚአብሔር ጋር ብቻ የምታደርገው communication ነው። ከፍጡር ጋር የሚደረግ ግንኙነት እኔ እናንተ ንግግር ነው የሚባል።
አንተ ለኔ ታወራለህ፣ እኔ ለአንተ አወራለሁ። አለቀ። ፍጡር ከአምላክ ጋር የሚያደርገው ግንኙነት ጸሎት ነው የሚባለው። Dictionary ላይ ማንበብ ትችላለህ። የኢትዮጵያ መጽሐፍ ቅዱስ ማህበር ጸሎትን define እንደሚያደርገው ከአምላክ ጋር የሚደረግ ግንኙነት እንደሆነ define ያደርገዋል። አየህ፣ መጽሐፍ ቅዱስ ውስጥ ያለው የጸሎት concept ይሄ ነው። ምንድን ነው ጸሎት ማለት? ከእግዚአብሔር ጋር የምታደርገው ግንኙነት ነው። ለዚህ ነው በብሉይም ይሁን በአዲስ ኪዳን ላይ አንድም ሰው ለእግዚአብሔር አምላክ ነው እንጂ የጸለየው ወደ ፍጡር ጸልዮ አያውቅም። ከፍጡር ጋር ግን አውርቶ ተነጋግሮ ያውቃል። እናንተ እንደምታደርጉት ግን ጸሎት በሚባል concept ውስጥ ያደረገ አንድም ሰው የለም። Okay፣ አንድም ሰው የለም። ልጠቅሰው የምትችለውም ጥቅስ የለም። ለዚህ ነው
እየጠቀስኩልህ እኮ አላመንክ አልከኝ።
አልጠቀስክልኝም። Brother፣ የትኛው ነው የጠቀስክልኝ? ያላመንኩ የትኛው ነበር? አስታውሰኝ። ወደ ፍጡር ጸልዮ አሳይተኝ የትኛው ነበር?
የአቤሜሌክን ታሪክ አላመንክልኝም።
አቤሜሌክ ጋር ማን የጸለየው? ማን የጸለየው? ወደ አብርሃም የጸለየ ማን ነው?
አብርሃም ለአቤሜሌክ አልጸለየም፣ ጸልዮአል።
እኔ አልጠየቅኩም። አቤሜሌክ ወደ አብርሃም ጸልዮአል ወይ ነው ጥያቄ።
ይቅርታ ብሎ ጠይቆታል። አንተ
አሳየኝ። አሁን አቤሜሌክ ወደ አብርሃም ጸለየ የሚል ትምህርት ካለ አሳየኝ brother፣ እድል እሰጥሃለሁ።
እሺ ቆይ፣ ማለት እኔ አሁን ይሄ ጸሎት ብለህ የምትለው ማለት የፈጣሪና
አሳየኝ፣ ችግር የለም። አሁን እኔ የኔን ተወውና ያንተን አንተ በገባ መሰረት አይደለም፣ አንተ በገባ መሰረት ወደ አቤሜሌክ ጸልዮአል የምትል ከሆነ፣ ወደ አብርሃም ጸልዮአል አቤሜሌክ የምትል ከሆነ ማስረጃውን አሳየኝ፣ ችግር የለም።
ያለው
እድል ልስጥህ።
እሺ፣ ማለት ይሄ እኮ ምንም እኮ ግልጽ ነገር እኮ ነው።
ግልጽ አይደለም።
የምትለዋን ቃል ነው እንጂ አንተ የፈለገው
ሄደህ አሳየኝ፣ ችግር የለም። ቃሉን አውጣውና ሄዶ መጸለዩን አሳየኝ brother። Simple ነው። ለእግዚአብሔር ቃል ታማኝ
ይቅርታ ጠይቆታል። ሚስቱ ሚስት እንደሆነች ለምን አልነገርከኝም ብሎታል አላለውም?
አሳየኝ። አውጣና አሳየኝ brother። Simple እኮ ነው።
ከዛ ሌላ ሀሳብ ማንሳት ይችላል። ክፍሉን እስከማውጣልህ
ምን ላንሳ? አንተ እኮ ነው ማሳየት ያለብህ
እኮ። እኔ ኦሪት ዘፍጥረት ላይ እየፈለኩ ነው ታሪኩንና እሱን ታሪክ እስከማወጣልህ ድረስ
Comment እኔ ነኝ የዘጋሁት ወንድምነት comment ኡ።
እሺ ወንድምነት፣
እሺ ውይይት ስለሆነ ሰው እንዳይረብሹ እሱ ፈልጎ እንዲያወጣ።
ሰላም በልና ወንድምነት። እስከዛ እሺ፣ እንዴት ነህ? እንኳን ደህና መጣህ።
እሺ
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን ሁላችሁም። በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ ወገኖች።
ኤርሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ኤርሚ welcome ብለናል። እንቅልፍ ላይ ነው መሰለኝ።
አዎ እንትን ጋደም ነቅቻለሁ።
በጣም
እሺ ጆዬ አገኘህ? ጆዬ።
አቤት፣ ቆይ እየፈለኩት ነው። ስለ አብርሃም እንግድነት በግብፅ ሀገር ሄዶ አይደለ? እዛ ላይ ያለው ታሪኩ። አብርሃምም ስለ እርሷ መልካም እንዳደረጉለት ስለ እርሱም በጎችን በሬዎችንም፣ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 13 ጀምሮ ነው እያነበብኩ ያለሁት። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አደነቋት፣ ወደ ፈርዖንም ቤት ወሰዷት። ለአብርሃምም ስለ እርሷ መልካምን አደረጉለት።
ስለ አቤሜሌክ ነው የተናገርከው። ሞክር እንደገና። ስለ ጌራራው ንጉስ ስለ አቤሜሌክ ነው የነገርከን። ሞክር እንደገና።
ለምን አትጸልይም ወደ ማርያም አሁን ጥቅሱን እንድትሰጥክ ለምን አትረዳህም? እኔ በዚሁም እንደውም እኔ
አይ ማለት ምን መሰለህ፣ ለእኔ ችግር የለውም ማለት ለእኔ ችግር የለውም።
አይ ሰምታ
ለራስህ ግን የጌታን እናት ማቃለሉ ለአንተም ክብር አይሆንም እና መጠን ክብር ቢኖርህ፣ ሌላው ባይኖርህ ክብር ይኖርህ።
ይህንንም አይ ጸልይና መልስ ነገረችን ብዬ ነው ከመለሰችልህ።
እስቲ አንተ ወደ ጌታ ጸልይና ኢትዮጵያን ሰላም አድርግልን። የአንተ ጌታ ኢትዮጵያን ሰላም ማድረግ አሁን ከቻለ እስቲ ዛሬ ነገ ጠዋት ሰላም
ኧረ ፈልገው ወንድምዬ ተወው በቃ ብርክዬ እንትን ብሎ ነው። አንዳንዴ የቅዱሳን እገዛ ብላችሁ ስለምትሉ ነው እንጂ ምንም ለክፋት አይደለም። ጥቅሱን ፈልገው።
እሺ፣ ምዕራፍ 20።
እሺ ይታያችሁ 4 ደቂቃ ነው፣ 4 ደቂቃ ነው፣ 5 ደቂቃ ፈጅቶበታል። ይህን ጥቅስ ለመፈለግ።
አዎ፣ እሱ የኔ ድክመት ነው። By the way ማለት የግሌ ድክመት።
ታሪኩንም ልክ እንደዚሁ ውስጥ ውስጥ ፈልገህ ትነግረናለህ፣ እንሰማለን። Go ahead.
እሺ።
አሁን የጸለየበትን ቁጥር ስንት ነው?
አዎ፣ ከ14፣ ምዕራፍ 20 ከቁጥር 14 ላይ አቤሜሌክም 1000 ምንዝርዝር ብርን በጎችንም ላሞችንም ወንዶችንም ሴቶችንም ባሪያዎችንም አመጣ፣ ለአብርሃምም ሰጠው፣ ሚስቱንም ሳራን መለሰለት። አቤሜሌክም አብርሃምን አለው፣ እነሆ ምድሬን በፊትህ ናት። ቆይ አልጨረስኩም። እነሆ ምድሬ በፊትህ ናት፣ በወደድከው ተቀመጥ። ሳራንም አላት፣ እነሆ ለወንድምሽ 1000 ምንዝርዝር ብር ሰጠሁት፣ ይህን ለፊትሽ ክብር ይሁንልሽ፣ ለሁሉም እውነትን ተናገራት። አብርሃም ወደ ቤቱ ጸለየ። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንም ሴቶችንም ልጆችንም በቤቱም ያሉትን ሁሉ አገልጋዮችንም ፈወሳቸው ይላል።
አቤሜሌክ ወደ አብርሃም የጸለየበትን ነው አይደል? አርዕስቱ አብርሃም ወደ እግዚአብሔር የጸለየውን አይደለም። አቤሜሌክ ወደ አብርሃም የጸለየበትን አለ ስትል ነበር። እፈልገው ትንሽ
ጸሎት የሚለውን ማለት እኔ አሁን ግልጽ ነገር እኮ ነው።
I think 13 ወይ 12 ላይ 11 ላይ ታገኘዋለህ። እስኪ ከፍ ብላ ከመጀመሪያው እስኪ አንብበው።
ሙሉ ምዕራፉን።
አዎ፣ አብርሃም ማን አቤሜሌክ ወደ አብርሃም የጸለየበትን
ነገርኩህ እኮ።
እንጂ አብርሃም ወደ እግዚአብሔር የጸለየበትን አይደለም።
ኃጢአትን አውርደህብኛል እያለ እኮ ተናግሮታል አይደለ? እዚሁ part ላይ።
አቤሜሌክ ወደ አብርሃም የጸለየበትን።
ነገርኩህ እኮ፣ ጸልይ የሚል ቃል የለውም። ግን ጸሎት ይህ ንግግሩን ይቅርታ እንዲያደርግለት አደረገው።
የግድ ጸለይ ብሎ ባይልም እስኪ አንብበው እኮ አልኩህ 13ቱን ቁጥር ወደ ከአንድ ጀምሮ ፈቀድኩ።
እሺ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር አቅጣጫ ሄደ። በቃዴስ በሱር መካከልም ኖረ። በጌራራም በእንግድነት ተቀመጠ። አብርሃም ሚስቱን ሳራን እህቴ ናት አላቸው። የከተማይቱን ሰዎች ስለ እርሷ እንዳይገድሉት ሚስቴ ናት ማለትን ፈርቷልና። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። በዚያች ሌሊትም አቤሜሌክ ተኝቶ ሳለ እግዚአብሔር በሕልም ወደ እርሱ መጣ፣ እንዲህም አለው፣ እነሆ አንተ ስለወደድካት ሴት ትሞታለህ፣ እርሷም ባለ ባል ናትና። አቤሜሌክ ግን አልቀረባትም ነበረ። አቤሜሌክም እንዲህ አለ፣ አቤቱ ያላወቅከውን ሕዝብህን በእውነት ታጠፋለህን? እህቴ ናት ያልከኝ እርሷ አይደለምን? እርሷን አይደለምን? እርሷም ደግሞ ራሷን ወንድሜ ነኝ ነው አለች። በልቤ ቅንነት በእጄ ንጹሕነት ይህንን አደረግኩት። እግዚአብሔርም በሕልም አለው፣ ይህንን በልብህ ቅንነት እንዳደረግህ እኔ አወቅኩ። እኔም ደግሞ በፊቴ ኃጢአትን እንድትሰራ ጠበቅኩ። ስለዚህም
አይልም ኃጢአትን እንድትሰራ ኃጢአትን እንድትሰራ አይልም።
ትቀርባት ዘንድ
ተርጓሚው እንዲህ ነው።
እንዳትሰራ፣ እሺ፣ ይቅርታ ይቅርታ ይቅርታ፣ የኔ የቃል ስህተት ነው።
እንዳትሰራ።
እንዳትሰራ ጠበቅኩ። ስለዚህም ትቀርባት ዘንድ አልተውሁም። አሁንም የሰውን የሆነውን ሚስት መልስ፣ ነቢይ ነውና ስለ አንተም ይጸልያል ትድናለህም ይላል። ስለ አንተም ይጸልያል የምትለውን part አሁን ማን ነው የሚጸልየው?
ስለ አንተ ይጸልያል
አብርሃም ወደ እግዚአብሔር።
አብርሃም ነው ወደ እግዚአብሔር የሚጸልየው። እኛ ጥያቄው አቤሜሌክ ወደ አብርሃም የጸለየበትን ጸልዮአል ስትል ነበር፣ አምጣውናል። ነብይማ ስለሆነ ይጸልያል።
ማለት ለስንተኛ ጊዜ ልናገር ይህን ቃል? ጸለየ የሚለውን ቃል
ጸልይ ሌላ ቃል ሞክርሽ። ጸለይ ቃል በቃል ላይኖር ይችላል። አቤሜሌክ ወደ አብርሃም ለመነ ብሎ የሚልም ቃል ካለ አምጣ። ጸለይ ላይኖር ይችላል። ተረዳሁ። ለመነ፣ ተለማመነ የሚል አብርሃምን ለመነው።
ማለት ለዛ ካሳ ሲሰጠው እኮ እናያለን እኮ አይደል?
አምጣ፣ አይ አምጣ ነው።
ካሳ ሰጥቶታል።
ካሳ ለፈርዖንም ሰጥተውታል brother።
እኮ ማለት እሺ፣ አሁን ለምሳሌ በምን ተግባቡ? በምን አይነት መንፈሳዊ
እግዚአብሔር ስለተናገረው ነው ካሳ የሰጠው
ነገር ነው?
እግዚአብሔር ለፈርዖን እግዚአብሔር ሴቲቱ ባለ ባል ናት መልስ። ወንድሜ ካልገባህ እንንገርህ። ለፈርዖን ሴቲቱ ባለ ባል ናት መልስ ብሎ ስላለው እግዚአብሔር ራሱ ፈርዖንን ሊገለው ነበር። Okay። ስለዚህ እግዚአብሔር ነው ያስጠነቀቀለት። እግዚአብሔር ነው ለአብርሃም የተሟገተለት። እግዚአብሔር ነው ለአብርሃም ፍርዱን ያደረገለት። ስለዚህ ነገስታት ስለነበሩ ሁለቱም ስጦታ ላይ ሰጡት ነው እንዴ? እንኳን ይሄን ያህል ነገር miraculous በህይወታቸው ተርፈው ሁለቱም እኮ የጌራራም ንጉስ እኮ አቤሜሌክ ነው፣ ንጉስ እኮ ነው። የግብፅም ንጉስ ፈርዖን እኮ ነው። ስጦታ ላይ ሰጡ ነው እንዴ? እንኳን እነሱ አይደለም አንድ ሀብታም ሰው እንኳን የግብፅም ንጉስ ፈርዖን እኮ ነው። Okay፣ አሁን የተጠየቀው ስጦታ ሰጡ ወይ ብሎ የሚል አይደለም። Okay፣ አብርሃም አቤሜሌክ ጋር ደርሶ ሲወጣ ስጦታ ሰጠው አልሰጠውም ነው፣ ሰጥቶታል አልሰጠውም፣ ሰጥቶታል አልሰጠውም፣ ይሄ አይደለም ሙግቱ። አቤሜሌክ ወደ አብርሃም ጸልዮአል ነው ያንተ ሙግት። አምጣው ነው የለም። ዝቅ ብለህ አንብበው። ቁጥር 8 ላይ ነው የቆምከው። ቀጥል። የዘመኑን ቁጥር ብታስስ በእግዚአብሔር መጽሐፍት ላይ እናንተ እንደምትሉት የለም እንደዚህ የተጻፈ brother። መጽሐፍ ቅዱስን መግለጥ አያስፈልገንም። ምክንያቱም ዘመናችንን ገልጠን ደጋግመን እናንበዋለን። የቱ ታሪክ የቱ ጋር እንዳለ እናውቃለን። በዛ ታሪክ ውስጥ አድምጠኝ።
እኮና ታዲያ
በዛ ታሪክ ውስጥ ማ ወደ ማን እንደጸለየ በትክክል እናውቀዋለን በሚገባ። ኢዮብ 42ን መግለጥ አይጠበቅብኝም። አልጋዬ ላይ ነው የተኛሁት። ዘፍጥረት 20ን መግለጥ አይጠበቅብኝም። ታሪኩ የቱ ጋር እንዳለ ለጴንጤ አይነገረውም። እውነት ለመናገር በዛ ታሪክ ውስጥ ጸለየ ብሎ የሚል ካለ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ። ጸለየ፣ ፍጡር ወደ ፍጡር ጸለየ ብሎ የሚል የለም። ፍጡር የሆነው ወይ ደግሞ ጻድቅ፣ ኧረ እባክህ አሁን ገና ነው የገባሁት።
በዚሁ ጥያቄ ልጠይቅህ። አይ በዚሁ ጥያቄ ልጠይቅና እያይዘህ እንድትመልስልኝ ነው።
ትጠይቀኛለህ brother፣ ትጠይቀኛለህ። ቅድም በጠቀስከው በኢዮብ መጽሐፍ ምዕራፍ 42፣ በዘፍጥረት መጽሐፍ ምዕራፍ 20፣ በዚህም ክፍል ላይ ሌሎች በተጓዳኝ ክፍሎች ላይ ጻድቃን የሆኑቱ ወደ እግዚአብሔር ስለነዛ ሰዎች ጸልየዋል። ኢዮብ ስለ ባልንጀሮቹ ስለ እናንተ ይጸልያል ብሎ ያለው እግዚአብሔር ነው ለኢዮብ፣ ማነው ለነዛ ለሶስቱ ጓደኞቹ ማለት ነው። ስለ እናንተ ይጸልያል ፊቱን እቀበላለሁ ብሎ ያለው እግዚአብሔር ነው። ማን የጸለየው? ጻድቁ ኢዮብ ነው የጸለየው ወደ እግዚአብሔር ስለነዛው ስለ ጉደኞቹ ጓደኞቹ ማለት ነው። Okay፣ አንድ ሁለተኛ ጻድቁ አብርሃም ነው የጸለየው ስለ ጌራራው ንጉስ ስለ አቤሜሌክ እንጂ የጌራራ ንጉስ አቤሜሌክ ወደ አብርሃም ጸለየ የሚል በእግዚአብሔር መጽሐፍት ውስጥ የለም። እነዛ ሶስቱ የኢዮብ ጓደኞች ወደ ኢዮብ ጸልዩ ብሎ እግዚአብሔርም አላላቸውም። Okay፣ ወደ ኢዮብም እነሱ ተነሳስተው አልጸለዩም። ጸሎት
ይቅርታን አልጠየቁትም። እሱን ይቅርታን አልጠየቁትም።
ወንድሜ አምጣ፣ የቱ ጋር ነው ይቅርታ ጠየቁት? ይቅርታ መጠየቅ ጸሎት ነው ብሎ የሚለው
ሂዱና አይደለም። አይ እዛ ጋር ያላቸው እኮ ምንድን ነው? ሂዱና እሱን ይቅርታ ጠይቁት። ታዘዋል አልታዘዙም?
ሂድ አምጣ brother። ይቅርታ በኋላ ደግሞ ጸሎት መሆኑን ታሳየኛለህ። የትኛው የቋንቋ ሊቃውንት ይቅርታ ብሎ የሚለውን ጸሎት ነው? ሂድ ወደ ኢዮብ መጽሐፍ ምዕራፍ 42 ላይ ትንከራተታታለህ እንጂ ይህችን ጥቅስ ይሄን ቃል አታመጣም። Go ahead፣ ኢዮብ ላይ ነኝ ያለሁት።
እኔ ወዲህ እኮ ይኸውልህ ቃል በቃል እየተናገርኩ ያለሁት ነገር ጸሎት የሚለው ቃል ምንድን ነው?
ኢዮብ ላይ ሂድ brother። ቃል እግዚአብሔር ይናገር። ኢዮብ 42 ላይ ነው። Go ahead።
እዚህኛው ይሄኛውን ጨርስና ወደዛ እንሄዳለን።
አይ ጨረሰም እኮ የለ፣ እዚህ ላይማ የለም። ይቅርታ ጠይቀ ብሎ የሚልም የለም። ወደ አብርሃም ጸለይም የሚል የለም። አብርሃም ግን ስለ ጌራራ ንጉስ ስለ አቤሜሌክ ነብይ ነውና ስላንተ ይጸልያል ብሎ እግዚአብሔር አለው። በቃ ጆ አትድከም brother። እሺ።
እሺ ጥያቄ ልጠይቅህ። አንዱም ለአንዱ ይጸልይ የሚል የመጽሐፍ ቅዱስ ቃል አለ አይደል?
አለ።
አንዱም ለአንዱ የሚጸልየው ጸሎት ምን አይነት ጸሎት ነው? ማለት አንድም ቃል መጽሐፍ ቅዱስ ላይ ሰው ፍጡር ወደ ፍጡር መጸለይ አይችልም ካልክ አንዱም ለአንዱ ይጸልይ ይላል አይልም?
አንዱ ለአንዱ ይጸልይ ይላል እግዚአብሔር ቃል። ያ ማለት ምን ማለት እንደሆነ ታውቃለህ? እኔ ወደ አንተ እንድጸልይ አንተ ወደ እኔ እንድትጸልይ አይደለም። አንተ ስለ እኔ ወደ እግዚአብሔር እንድትጸልይ፣ እኔ ስለ አንተ ወደ እግዚአብሔር እንድጸልይ ማለት ነው።
እደግመዋለሁ። ጆ ልብ ብለህ ስማ። አንዱ ስለ አንዱ ይጸልይ ይላል። ልክ ነው። የአዲስ ኪዳን መጽሐፍት ነው። እኛም ይሄን እናደርጋለን። እኔ ስለ ወንድሜ ስለ በአምላክ ጸልያለሁ። ወዴት? ወደ እግዚአብሔር። ወደ ወንድሜ ስለ በአምላክ፣ ወደ በአምላክ አይደለም ጸልይ፣ ወደ ብሩክ አይደለም ጸልየው። እኔ ስለ ብሩክ ወደ እግዚአብሔር ጸልያለሁ። ጸሎት የሚቀርበው ወደ እግዚአብሔር ነውና ወንድሜ ብሩክና በአምላክም ስለ እኔ ወደ እግዚአብሔር ይጸልያሉ እንጂ እነሱ ወደ እኔ ምን ብለው ነው የሚጸልዩት? ብሩክ ሆይ እባክህ ጸሎቴን ስማኝ፣ ኃጢአቴን ይቅር በለኝ ብዬ አይጸለይም። እንደዚህ ወደ ብሩክ አይጸለይም።
ገብቶኛል። አሁን ለምሳሌ ወደ እውነታው ልምጣልህና አንድ ፓስተር ጋር አንድ የታመመ ሰው ሲወሰድ እባክህ ፓስተር ጸልይለት ተብሎ ይሄዳል አይሄድም? እና እባክህ ፓስተር ተብሎ የተባለው ያ ቃል ጸሎት ነው አይደለም? ልመና ነው አይደለም?
አይደለም፣ ጸሎት ነው። እባክህ እባክህ፣ አይ no፣ መገልፈጥ አይደለም brother ዬ፣ ሞግት በእውቀት።
እኮ እኔም እኮ ጥያቄ ነው እኮ፣ አሁን እኮ ጥያቄ ነው እኮ የጠየኩህ። አንድን የታመመ ሰው prophet ጋር፣ ይኸውልህ ፓስተር ጋር አንድ የታመመ ሰው ጥያቄ
አምጣ፣ በመጀመሪያ አምጣ አምጣ።
አንድ እኮ አይ እውነቱን እዚህ ያለውን እውነቱን እዚህ ጋር ያለውን ህይወት እናውራ። አሁን አንድ የታመመን ሰው
ወንድሜ በተጻፈ ሞግተኝ። እሺ፣ የምታወራው ከኤርሚያስ በተጻፈው ሞግተኝ። እሺ፣ ፓስተሩ ጋር ሲሄድ እባክህ ፓስተር ጸልይለት ብሎ ቢል አንድ ሰው ምን ማለት ነው? እባክሽ ያንን ጭልፋ አቀብይኝ ብላ ስትላት ጸለይች ማለት ነው። እባክህ ወንድሜ አንድችን ዕቃ አሸክመኝ ብሎ አንድ ሰው መንገድ ላይ እባክህ ይህንን ዕቃ ትከሻዬ ላይ አድርግልኝ ብሎ ቢለው ጸለይ ማለት ነው። ወደዛ ሰው ጸለይ ማለት ነው።
አዎ፣ ተማጸነው እኮ።
በየትኛው የመጽሐፍ ቅዱስ መዝገበ ቃላት ወይ ደግሞ የቋንቋው ሊቃውንት ላይ ነው?
የአለቃ ኪዳነ ወልድ ክፍሌ አጠገቤ መዝገበ ቃላት የለም እንጂ ማውጣት ይችል ነበረ።
አምጣ ገጽ። አይ የለም ብሎ ነገር እኔ ጋር አለ። ገጹ ንገረኝ። የተፈጠርክበትን ቀን እንድትጠላው ነው የማደርገው። ይኸው አለ የአለቃ ኪዳነ ወልድ ክፍሌ ካሜራ ትልቅ ላይ አላደርገው። ገጹ ንገረኝ።
አድርገው።
ገጹ ንገረኝ ቶሎ በል። ካልጋ ያስደስተኛል። አምጣ ገጹን። ገጽ ስንት ላይ ነው? ሄዶ መደበቅ መዝገበ ቃላት ውስጥ የለም። ይኸው መድኃኒዓለም ይፋረደኛል አልኩ። በል አምጣ። ምዕራፍ ስንት ገጽ?
እኮ አንተ አውጣ።
አይ እኔ አላወጣም።
አይ ቀላል እኮ ነው።
አይ አለቃ ኪዳነ ወልድ ክፍሌ ብለህ መደበቅ አትችልም አልኩ። ገጹን ምዕራፉን እባክህ ብሎ የሚለው ጸሎት ነው ብሎ
አንተ ስለምታውቀው አውጣው። አንተ ስለምታውቀው አውጣው።
ይታያል። ኪዳነ ወልድ ክፍሌ መጽሐፈ ሰዋስወ ግስ ወመዝገበ ቃላት አዲስ ማለት ነው። ይኸው ትልቁ መዝገበ ቃላት hard copy ነው ያለኝ። ገጽ ስንት ምዕራፍ ስንት ላይ ነው እባክህ ብሎ የሚለው? አንድ ሰው መንገድ ላይ እባክህ ዕቃ አሸክመኝ ብሎ ቢል ጸሎት ነው። እባክህ
አይ ልመና ነው ያልኩህ።
አድምጠኝ፣ አድምጠኝ።
ልመና ነው ያልኩህ።
ጸሎት የኛ ርዕስ ጸሎት ነው የሚለው።
ልመና ካልሆነ ምን ሊሆን ይችላል?
Okay ቶሎ በል።
እኮ እስኪ ስለ ጸሎት part የሚኖር
ቶሎ በል ንገረን። አላወጣውም። ገጽ ምዕራፍ ንገረን። አለቃ ኪዳነ ወልድ ክፍሌ እንደዚህ ብሏል። በየትኛው መዝገበ ቃላት ውስጥ አትደብቅም። ሰባት መዝገበ ቃላት እጄ ላይ አለ። የትኛው ነው ይሄኛው ወይስ በደስታ
ተክሎ? እሺ ስለ ጸሎት ያወራል።
ቆይ በደስታ በደስታ ተክለወልድ ልይልህ?
ስለ ጸሎት ያወራል አይደል? No።
በደስታ ተክለወልድ
እዚሁ ላይ እዚሁ ላይ ተው፣ አይ ችግር የለውም። ኪዳነ ወልድ
ምዕራፍ ስንት ገጽ ስንት ላይ አንተ አንብበዋል እኮ ወንድሜ።
እኔ አሁን ለምሳሌ
እንዳላስወርድህ brother፣ መረጃ ስጠኝ። እኔ ልሰማህ እንድንሰማህ ነው ልሰማህ ነው brother። Thank you። እሺ
በመረጃው አንተ መረጃው ካለ እያልኩ ነው።
ደርበህ አታውራ፣ ደርበህ አታውራ። መጽሐፉ እጄ ላይ የለውም እንጂ ታሪኩን የቱ ጋር እንዳነበብከው ታውቃለህ። ታሪኩ ገጽ ስንት ላይ ነው? ምዕራፍ ስንት ላይ ነው?
እንግዲህ መደጋገም ሆነብኝ ይሄ ነገር።
ቶሎ በል።
ይኸውልህ አባ፣ አንተ ከኔ የበለጠ ቦታውን ካወቀው አውጣና እንየው አልኩህ።
ሁለተኛ እንደዚህ አይነት ቅጥፈት፣ ሁለተኛ እንደዚህ አይነት ቅጥፈት እንዳይለመድ አድምጠኝ። ሁለተኛ እንደዚህ አይነት አድምጠኝ።
ልታስተምረን ነው አይደል? እሺ አስተምረን።
አይ አንተ ነህ እያስተማርከን ያለው። አብርሃም ወደ አቤማ ነው አቤሜሌክ ወደ አብርሃም ጸለየ እያልክ የለም አምጣ ተብለህ ትባል ክፍሉን ጥቅሱን እንኳን ለማውጣት 5 ደቂቃ ፈጀብህ። በግድ በጭንቀት አገኘ።
የኔ የእውቀት ችግር ሊሆን ይችላል።
አድምጠኝ። ይሄ ነው እውቀታችሁ ጆ። አንደኛ ያለ አድምጥ brother፣ mute አድርገን አድምጠኝ።
በእኔ ልክ አትለካዋ፣ በእኔ ልክ አትለካ።
አድምጠኝ። አንደኛ ሄድና ሌሎቹንም አምጣ በሙሉ ይሄው ነው። አንድ ጥቅስ አውጡ ተብሎ ሲባል ጴንጤ ነው ንገሩን ብላችሁ የምትሉት እኔ ችግር የለውም። አሁን እውቀት አናሳ ሊሆን ይችላል። እግዚአብሔር ቃል ላይ መቼ ውላችሁ ታውቃላችሁ? እናንተ እነዚህን ኮተት እንጂ የምታነቡት የእግዚአብሔርን ቃል መቼ አንብባችሁ ታውቃላችሁ? ችግር የለም እውቀት እኔም እኮ
እንዲጠቅምህ
አቤት።
ወንድምነት ጆዬ፣ እንዲጠቅምህ ጆዬ በቃ ልብህን ክፈት እና አሁን ቢያንስ ኤርሚ የሚልህን ነገር አድምጠው።
አቤት።
Okay፣ ምላሽ የለም እስካሁን አይተናል። ግን at least ከመውረድ በፊት የሚልህ ነገር ትጠቀማለህ። በህይወት ዘመን የሚጠቅምህ ነገር ነው የሚነግርህ እና just ስማው ሲያወራ ማለት አትደረብ። ለሚጠይቅ ጥያቄ እየተደማመጥክ አውራጆ። ተባረክ።
Thank you። እኔ ላሰንቅ አይደለም፣ ግን ጆዬ የምነግርህ በእግዚአብሔር መጽሐፍት ውስጥ ያለውን ነገር በፍጹም deny አናደርግም ማለት አንክድም። የተጻፈ ካለ አንክድም። ኤርሚያስ ከካድኩኝ ከሃዲ ነኝ ማለት ነው። ዳንኤል ከካደ ከሃዲ ነው ማለት ነው። ብሩክ ከካደ ብሩክ ነው ከሃዲ መባል ያለበት። ወይ አጠቃላይ ጴንጤዎች ክደን ከሆነ በሙሉ ከሃዲያን መባል አለበት። የተጻፈ በእግዚአብሔር መጽሐፍት ላይ አንቀበልም ብለን በደምሳሳው የምናልፈው፣ የምንዘለው፣ የምንተወው በእግዚአብሔር ቅዱስ ቃል ውስጥ አንዳች የለም። አንዳች አልኩ። ኢዮብ ስለ ባልንጀሮቹ ስለ እናንተ ይጸልያል ብሎ ጌታ በ42ኛው ምዕራፍ ላይ የላካቸው ወደሱ ነው። ምን የላካቸው ምን እንዲልላቸው ነው? እንዲጸልይላቸው፣ ወደ እግዚአብሔር እንዲጸልይላቸው እንጂ እነሱ ወደ ኢዮብ እንዲጸልዩ አይደለም። እነሱ ወደ ኢዮብ እንዲጸልዩ አይደለም ወንድሞች።
እሺ ለምን ላካቸው?
እንዲጸልይላቸው፣ ስለ እነሱ መስዋዕትም እንዲያቀርብላቸው ማለት ነው።
ወደ ማለት አሁን ቀጥታ ኢዮብ በዚህን ያህል ደረጃ ለእግዚአብሔር የቀረበ ሰው ከሆነ የሰዎች ወደ ኢዮብ መሄድ ጥቅሙ ምንድን ነው? ለምንድን ነው?
ወንድሜ ጥቅሙ ልንገርህ። Okay፣ 42 እግዚአብሔር ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገርን አልተናገራችሁምና ቁጣዬ በእናንተ በሁለቱ ባልንጀሮች ላይ ነዷል። አሁንም እንግዲህ ሰባት ወይፈኖች ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠለው መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እናንተም ወደ እሱ ትጸልያላችሁ፣ እሱም ወደ እኔ ስለ እናንተ ይጸልያል ብሎ የሚል ቃል የለም። እናንተ ወደ ማርያም ጸልያችሁ ማርያም ስለኛ ወደ እሱ ትጸልያለች ብላችሁ እንደምትሉት እነዚህን ሰዎች ሂዱ አላቸው። ወይፈኖች ይዘው ሄዱ። ከዛስ ይህን የሚቃጠል መስዋዕትን ይዘው ሄዱ። ከዛስ እናንተ ወደ ባሪያዬ ወደ ኢዮብ ጸልዩ፣ ባሪያዬ ኢዮብ ስለ እናንተ ደግሞ ወደ እኔ ይጸልያል አላለም አላለም አላለም። እሺ አንብበንላል ወንድሜ አንብበንላል። የሐዋርያ ሥራ መጽሐፍት ነው የጻፍከው። የመቄዶንያ ሰው ተሻገርና እርዳን አንብበንላል። Thank you። ደጋግመህ ለምን ገብተህ አታወራም? ጥቅሱን ከምት post ና ግባና አውራን። እሱንም እንዴት እንደሚፈታ አሳይሃለሁ። Okay። ስለዚህ ምን አለ ይላል። አሁን እናንተ ወደ ማርያም ትጸልያላችሁ። ለምን ስንላችሁ እሷ ከኛ ይልቅ ቀረብ ያለች ስለሆነች ጻድቅ ስለሆነች ትላላችሁ። Okay። እግዚአብሔር የኃጢአተኛውን ጸሎት አይሰማ? ይሰማል። ጸልዩ ብሏል። አዲስ ኪዳን ነው።
አይ ጥያቄ እኔ ወደ ኢዮብ ዘንድ ሂዱ ምክንያት ምንድን ነው?
እንደሚያውቅ ሰው አትሟገት።
አይደለም ጥያቄ ወደ ኢዮብ የሄዱበት ምክንያት ነው።
አድመጣኝ። ይኸው የሄዱበት ምክንያት ለምንድን ነው? አንደኛ መስዋዕትን እንዲያሳርጉ፣ ሁለተኛ ኢዮብ ስለነሱ እንዲጸልይላቸው ነው። ወደ ማን የሚጸልየው? ወደ እግዚአብሔር። ኢዮብ ወደ ማን የጸለየው? እዚህ ጋር መልስልኝ እስኪ። ወደ እግዚአብሔር ነው ወደ ማን የጸለየው? መልስልኝ።
ኢዮብማ አማላጅ ነው እኮ። የኢዮብን አማላጅነት አንተ ታምንበታለህ?
ወደ ማን የጸለየው? የጠየቁን ቀጥታ መልስልኝ። ወደ ማን ነው ኢዮብ የጸለየው?
ኢዮብ ጸለየ ስለ ሰዎቹ።
ወደ ማን የጸለየው?
ኢዮብ ወደ እግዚአብሔር ጸለየ።
ወደ ማን የጸለየው?
ስለማ? ስለ ሰዎቹ።
አድምጠኝ። ወደ ማን የጸለየው?
ስለ እነ ኤልፋዝ ወደ እግዚአብሔር።
ወደ ማን የጸለየው?
ወደ እግዚአብሔር።
ወደ እግዚአብሔር ነው የጸለየው አይደል? በግድ እንደዚህ እየተናነቀህም የጌታን ስሙን አስጠራችኋለሁ። Okay፣ እያንገሸገሸ Mute አርግ፣ ካልሆነ እንዳላስወርድህ።
ወደ እግዚአብሔር ጸለየ።
እሺ፣ ልብህ ትዕቢተኛ ነው። አፍህ ልስልስ ስለሆነ አይደለም። ልብህ በጣም ትዕቢተኛ ነው። አንተ arrogant፣ ድምፅህ ሹክክ ስላለ አይደለም። ልብህ በጣም ትዕቢተኛ ነው። እውቀት የለህ። ለማ እንኳን ወደ ማን እንደጸለየ እንኳን ራሱ ለመናገር ትጓተትብኛለህ። ኢዮብ ወደ ማን እንኳን እንደጸለየ እንኳን ራሱ ስሙን ለመጥራት ወደ እግዚአብሔር እንኳን አላለም።
አፉ እንደሚለሰልሰው አይደለም ወንድሞች እናቶች፣ ልቡ ትዕቢተኛ ነው። Okay፣ እዚህ ክፍል ላይ ይዩት። ኢዮብ እኔ ነኝ መጽሐፉን አውጥቼ የማሳየው። ኢዮብን ማነው እነዚህ ባልንጀሮቹን ሂዱ አላቸው። እግዚአብሔር ቴማናዊውን ኤልፋዝና እንደ ኢዮብ እንደ ባሪያዬ እንደ ቅን ነገር አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ማለት ነው፣ በነ ሶፋርና በነ በልዳዶስ ማለት ነው። ሂድ አለው። ነዷል አላቸው። መስዋዕት ይዛችሁ ሂዱ አላቸው። ወደ ኢዮብ ሂዱ አላቸው። ወደ ኢዮብ ሂዱና ወደ ኢዮብ ጸልዩ አላለም። ያው ወደ ኢዮብ ዘንድ ሂዱ፣ ከዛ ወደ ኢዮብ ሂዱና ወደ ኢዮብ ጸልዩ፣ እኔ ደግሞ ኢዮብ ወደ እናንተ ስለ እናንተ የሚጸልየውን በእሱ በኩል ጸሎታችሁን እቀበላችኋለሁ፣ ልመናችሁን እሰማችኋለሁ አላለም አላለም። ቁጭ ትላታለህ። ይህንን የደብተራ ቅርሻት የሆነ ትርጉም አፈርደቼ እናስቀጥላለን አላለም። እናንተ ወደ ማንም ጸልዩት? ወደ እግዚአብሔር ቀጥታ አንጸልይም። ለምን? ኃጢአተኞች ስለሆንን። ታዲያ ወደ ማንም ጸልዩ? ወደ ተክለ ሃይማኖት። ተክልዬ ደግሞ ወደ እግዚአብሔር ጸልያሉ። አንተን ወደ ተክለ ሃይማኖት ጸልይ ያለህ ማን ነው? እነ ኤልፋዝ እኮ ወደ ኢዮብ ጸለዩ የሚል ቃል የለም። ሂዱ ነው ያላቸው ጌታ። ሄዱ። የሄዱበት ምክንያት ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገርን ስለ እኔ አልተናገራችሁምና። ከዛስ ቴማናዊው ኤልፋዝ፣ ሸዋዊው በልዳዶስ፣ ነአማታዊው ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። ወደ ኢዮብ ሄዱ ማለት ነው፣ አደረጉ። ከዛስ እግዚአብሔርም የኢዮብን ፊት ተቀበለ ይላል። ጸላዩ ኢዮብ ነው። ወደማ? ወደ እግዚአብሔር። ከዛስ የኢዮብን ፊት ተቀበለ ማለት የኢዮብን ጸሎቱን ሰማው ማለት ነው። ከዛስ ኢዮብ ስለ ወዳጆቹ በጸለየ ጊዜ ስለ ወዳጆቹ ወደ እግዚአብሔር ነው የጸለየው እንጂ ወዳጆቹ መጥተው ወደ ኢዮብ በጸለዩ ጊዜ አይደለም። ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮ መለሰለት። እግዚአብሔር ቀድሞ በነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። ኤልፋዝና በልዳዶስ ሌላኛው ጓደኛቸው ወደ ኢዮብ ጸለዩ ብለው ያስተምራል። ኦርቶዶክሳዊ ማለት ጠማማ ጠማማ እባብ የተጠናወተው መምህር ቃለ እግዚአብሔርን ያጣምማል። ቁጭ ብሎ የጽድቅ ጠላት የሆኑ በጤነኛ ትርጓሜ የእግዚአብሔርን ቃል የማይተረጉሙ ይሄ በትንቢተ ኢሳይያስ መጽሐፍ ምዕራፍ 7 ላይ ያለው ማለት ነው። ይሄ ሌዋታን የተባለ ጠማማ እባብ ሁለተኛ እንዳይለመዳችሁ። ኢዮብ ስለ ወዳጆቹ ነው የጸለየው ወደ እግዚአብሔር እንጂ እነዚህ ሶስት ሰዎች ሂዱና ኢዮብ ጋር ጸልዩ ብሎ አላላቸውም። የለም፣ በእግዚአብሔር መጽሐፍት ውስጥ የለም። እኛ ፊት መተህ ትትትትት ብለህ አትልም። የለም፣ የለም፣ አንድ የለም። በሚመጡትም ዘመናት ፊታችን አትቆሙም። አንድ የለም። የጌራራው ንጉሥ አቤሜሌክም ወደ አብርሃም ጸለይ ብሎ የሚል የለም። አብርሃም ግን ነብይ ነውና ስለ አንተ ይጸልያል ነው ያለው። ኢዮብንም ስለ እናንተ ይጸልያል ፊቱን እቀበላለሁ ብሎ ያለው እግዚአብሔር ነው ለሶስቱ ባልንጀሮቹ። ስለ ጌራራ ንጉሥ አቤሜሌክም ነብይ ነውና ስለ አንተ ይጸልይልሃል ብሎ ያለው እግዚአብሔር ነው። አቤሜሌክ የጌራራው ንጉሥ ወደ አብርሃም ጸለየ። አብርሃም ደግሞ ወደ እግዚአብሔር ጸለየ። ከዛ አብርሃም ጸሎቱን ወደ እግዚአብሔር ያቀረበለት እግዚአብሔር ሰማውና በአብርሃም በኩል ጸሎቱ ተመለሰለት ብሎ የሚል የለም። ይሄ የኦርቶዶክስ ፎቃቃ የሆነ ትርጓሜ ነው። የለም። ትጫወትበት እንደ አምላኬን ቃል እዚሁ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ በሰባቱ መዝገበ ቃላትም ላይ አታመልጡ። የለም። ምድሪቱ ላይ ያሉትን መዝገበ ቃላት ነው ሰብስቤ ያመጣሁትኝ። ምድሪቱ ላይ ታላላቅ የሚባሉ መዛግብተ ቃላት የአማርኛ የግዕዝ የለም፣ ምንም ማምለጫ የለም። ደግሞ እንደሚያውቅ ሰው እኮ ቢያንስ ወንድምነት ሁሉ አወራው፣ ሰማን፣ አደመጠን፣ አምጣ። ዘፍጥረት 12 ላይ ሄዶ ስለ ፈርዖን አነበበ። ቁጭ በሉና መጽሐፍ ቅዱስ አንብቡ ብለን የምንላችሁ ለዚህ ነው ወንድሞች እናቶች። ይቅርታ እሺ፣ ከአንተ የተሻለ እውቀት ኖሮኝ በአንተ ላይ እየኮራሁ እየተኩራራሁ አይደለም ይሄንን ያልኩት፣ ልቤን ያውቃል እግዚአብሔር። ያለማወቃችን ወራት የተወገደው በማንበብ ነው። ጴንጤዎቹ ያሉ ቁጭ በልና አንብብ ነው ያሉ። ዝም ብለህ ያኔ ገና ጌታን በተቀበልኩበት ጊዜ እኔ እዚህ ጌታን የተቀበላችሁ ሰዎች ቁጭ በሉና አንብቡ የእግዚአብሔርን ቃል፣ እሺ፣ መጽሐፍ ቅዱስን በሚገባ በጥንቃቄ ቁጭ ብላችሁ አንብቡ። የእኛዎቹም ቤተኞቼ ማለት ነው ወንድሞቼ እናቶቼ፣ ቁጭ በይና አንብቢ። ቲክቶክ ቤት ከመክፈትሽ በፊት ቁጭ በይና አንብቢ። አንዳንዶቹ አይታችኋቸዋል። ወይ አያስተምሩ፣ ወይ አይዘምሩ፣ ወይ አይመክሩ፣ ወይ አይዘክሩ እንደሚባል ማለት ነው። ምንም ስለ ክርስቶስ የሚናገሩት ነገር የለም፣ ግን ቤት ይከፍታሉ። ቲክቶክ account ማለት guest ወጎጉን ይዘውታል። Guest ይከፍታሉ። ለምን? ምን ሊያደርጉ? ሌሎች መጥተው ላያቸው ላይ በእግዚአብሔር ቃል ላይ ሲለፋደዱ እነሱ ለመገልፈጥ ማለት ነው። ካልሆነ በስተቀር ምን ልታደርግ አንተ guest እንትን account ከፍተህ create አድርገህ live እንዴት ትገቢያለሽ? ምንም ስለ ኢየሱስ ላትናገሩ፣ ላታስተምሩ፣ ላትመክሩ፣ ላትገስጹ ወይ ላትዘምሩ። ኦርቶዶክሳውያን ያቸው ብዙዎቹ አንድ አንድ account ስላለኝ እነሱን የማይበት ዞር ዞር ብዬ እንደዚህ ሳያቸው በዛ account አለች። አሁን እንዲት እህት ነጠላዋን እንዲወርወር ታደርግልህና ጉድሮዋን በደንብ አሳምራ ትወጣና ጴንጤዎቹ መናፍቃን ናቸው፣ መናፍቃን የእመቤታችን ጠላቶች፣ ማርያም ታማልዳለች ትላለች በየመካከሉ እመቤቴ አዛኝቷ፣ ርሪቷ፣ ወላዲቷ ምናምን ብላ ትላለች። መጽሐፍ ቅዱስ ጥቅስ ግን ምንም አትጠቅስም። ፊት ለፊቷ መዝገበ ምንድነው ይሄ ምንድነው ማስታወሻ ደብተር ነው የዘረጋችሁ። መጽሐፍ ቅዱስ የለም ፊቷ። ደግሞ ለጴንጤዎች እስቲ እዛችሁ ጋር ያጻፏታለች ደግሞ የፈረደበት ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 እስቲ አንብቡት ጴንጤዎች ትላለች። እሷ ግን እስሯ የለም። ቆይ ላንብብላችሁ፣ የለም የለም። ቆይ እስቲ ላንብብላችሁ ጴንጤዎች፣ እናንተ ስታነቡት ስለምትዘሉት እኔ ላንብብላችሁ ብላ አንድ ቀን አንብባ አታውቅም። የለም። በጭቅጫቂ ጥቅስ ይዛ መታ ማለት ነው። እና ሰው አታስገባም ከጴንጤዎቹ አስገቢን እንናገር ስለሆነ ደግሞ መናፍቃን ላስገባ እንደ ቤቴ ታገሙት እንደ ቤቴ ምናምን ብላ ትላለች። ቲክቶክ ነው የሚገማው ጴንጤ ስለገባ እንደዚህ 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 አይነት እኔ ይቅርታ አድርጉልኝ፣ ጴንጤ ካየው ቲክቶክ ላይ እንደዚህ ሲያደርግሽ ካየው የዛን ቀን መድኃኒዓለም ይፋረደኛል አልኩሽ። ቤቱን ዘግተሽ ነው ያን ቲክቶክ ዘግተሽ ነው መውጣት ያለብሽ። ሄደሽ እዛው church Bible study አጥኝ እንጂ ነውር አይደለም እንዴ? እሺ ኦርቶዶክሳውያን እናንተ ጣዖት አምላክ ይብሉ ምናምን ነገር ብለሽ ብትይ አስገቢን ካሉሽ ማስገባት ነው መሞገት ነው። አንዳንዶቹ ገና ካስገቡ በኋላ እስቲ እነ እንትና መምህራኑን ጥሩ ጥሩ፣ ባለፈው ፍቅረ ማርያም እንዳለው ማለት ነው እንደ ወንዶቹ አስገባን መምህር ነው ብሎ ያለው እዛ ጠበቅ አድርጌ ይዘዋለሁ። እንትና ማን ነው መዝሙረን ቀስቅሱት ቀስቅሱት፣ ዘማርያም ዘለቀን ጥሩት፣ መምህራችን ይምጡ፣ ቆይ አንዴ ይምጡ፣ አንዴ ቆይ አንዴ ቆይ አንዴ ቆይ mute አድርገዋል፣ mute አድርገው ይምጡ ይምጡ። የት ነው ዘማርያም ዘለቀ? የት ይመጣልሃል? የለም፣ ቢጠበቅ ቢጠበቅ የለም። እንደ ባኦል ነቢያት የባኦል ነቢያት እንኳን መጥተዋል። የዛን ቀን ተሰብሰቡ ተብሎ የሉ። ያላቅምህ ገጥመህ ነውር እኮ ነው። እሺ ሁለተኛ ጸለየ አብርሃም ማነው አቤሜሌክ ወደ አብርሃም ጸለየ ብላችሁ እንዳትሉ ወንድሞች፣ አልጸለይም። የኢዮብ ጓደኞች ወደ ኢዮብ ጸለዩ ብላችሁ እንዳትሉ፣ ኢዮብ ጻድቅ ሰው ነውና ወደ እግዚአብሔር ጸልዮአል፣ ራሱ ጌታ ይጸልይላችኋል ብሎ ስላላቸው። Okay። እና በረከት ና ያው ልኬልሃለሁ። የሐዋርያት ስራን post አድርጋለሁ። ከሄደ መግባት አትችልም። እሺ እኛ እኮ ታዲያ እሱ መቸለን እናንተ ወደ እግዚአብሔር ለምኑልኝ ብሎ አላቸው እነ ጴጥሮስ እና በቃ አንብበልሃለሁ ወንድሜ። ለጴንጤ ጥቅስ የጥቅስ ችግር የለብንም። ምንድን ነው ያለው? እናንተ ወደ ጌታ ለምኑልኝ እንጂ ያለው እሱ ግን ወደ እነ ጴጥሮስ ጸለየ አይልም። ጸለየ አይልም። ወደ ፍጡር የሚቀርብ ጸሎት የለም። ባጭሩ በክርስትና ዓለም ውስጥ ወደ ፍጡር የጸለየ አብያተ ክርስቲያናት የለም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከካቶሊካውያን በስተቀር። እነሱም በእግዚአብሔር ቃል ላይ ያመፀው አመፀኞች ቤተክርስቲያን ናቸው ስለሆኑ ነው። አመፀኛ፣ በእግዚአብሔር ላይ ያመፁ አመፀኞች እና ይሄን ነው ብለን እንለው። ሌላ ሰው ካለ ተቀበሉ ወንድሞች። በጣም የሚያሳዝነው ኦርቶዶክስ ልናገረው ሁሌ የምናገረው እናንተ ዘመናችሁን መናፍቃን፣ የማርያም ጠላት፣ የሉተር ቡችሎች፣ ቀንዳሞቹ፣ ጅራታሞቹ የስድብ መዓት ስታወርድበት ጴንጤው ፈገግ እያለ እየሳቀ ጌታ ይባርክ እያለ እቤቱ እየገባ እንደ እግዚአብሔር ሰራዊት መጽሐፍ ቅዱስ ሲያነብ እላህ ላይ ማለት ነው። መጽሐፍ ቅዱስ ሲያጠና፣ ሌሊቱን ተነስቶ ወደ አምላክ ወደ እግዚአብሔር ሲጸልይ፣ ቤተ ክርስቲያን ሲሄዱ ሲማሩ ነው የከረሙት። ጴንጤው ቤቱን ዘግቶ አልኩ። እናንተ ዛሬ እንትና ላንግሳት፣ ነገ እንትና ላውጣቸው፣ የእንትና ታቦት አልገባ ብለው አሉ እና ጥሏት ለምን አይመጣም? እዛው አልገባ ብላ ያለችዋን ታቦት እዛው አስፋልት ላይ ቁጭ አድርጓት ትቷት መምጣት ነው። ታዲያ ራሷን እንኳን ራሷ አልገባ ብላ ካለች እስቲ ራሷ ትግባ። እኔን ታስገባኛለች ብለህ የእመቤቴ ታቦት አልገባ ብላለች። ለምን የጴንጤዎቹን ቤተክርስቲያን ስታያላሉ? ባጭሩ ለመደባደብ ፈልጋችሁ ነው፣ ምድረ ዱርዬ ሁሉ ማለት ነው። ድንጋይ ልትወረውር ቃቶ ነው እንጂ እንዴት ነው የሙሉ ወንጌል ጴንጤ ያየችና አልሄድ ብላለች። እኛ ላይ ነው ሙድ የምትይዙት። አንድ የተጠረበ ጣውላ እንጨት በቫርኒሽ የተለቀለቀ መምሬ ሰብስቤ ጉራራ ኪዳነ ምሕረት አይደል እንደዛ ፈረንሳይ በላይ እየጠረበው ለምን አልነግረም? አንተ ንገሩኝ ባይ ትላለች የእኔ እናት። መምሬ ሰብስቤ የሚባሉ ሰውዬ አሉ በህይወት ዳንዬ፣ እኔ በስርዓት ማቃቸው ጉራራ ኪዳነ ምሕረት እየጠረቡ አልኩ እየላጉ በደንብ እስቲ ያለስል ሰው እያሉ ማለት ነው። በሰራተኛ ለታቦት እንኳን እንደሚቀረጽ አያውቅም ሰራተኛው። ከዛ ቫርኒሽ ለቅልቆ ዝታቦት ዘቅዱስ ጊዮርጊስ የሚል ጽሑፍ ይጽፍበታል። በቃ ደግሞ ትመጣ እናንተ የእግዚአብሔር ስም ላዩ ላይ ተጽፎበታል። አልፋ ኦሜጋ እንትን ወኦ ቤጣ ምን ማለት ነው? ቤጣ ማለት እግዚአብሔር ቤጣ የሚባል ስሜ ነው። ቤጣ ባርኔጣ እያላችሁ እኛ ምን ማለት ነው? ቤጣ ማለት በየትኛው ቋንቋ ትርጓሜው ምንድን ነው? እግዚአብሔር ስሜ ቤጣ ነው አለ። Baby እንድንለው ነው። ቤጢ ቤጢ ስናቆላምጠው አንድዬ መድዬ እንደምትሉት ማለት ነው። ሁለተኛ እንዳይለመዳችሁ አልገባ ብላለች ምናምን ነገር ብለን ምን አይታ መናፍቅ አይታ መንገድ ላይ ያ ያሉ እንደ ለካ ታቦታቸው ይሾፉናል ማለት ነው። ወይ ጉድ! ያ ጴንጤ አይታ አልሄዳለች ተጣትና እኔ ያኔ ገና አልወጣሁም፣ ግን እንትን ያለኝ ጊዜ ነበረና I think ከወጣሁ በኋላ ነው ይመስለኛልና ገና አዲስ ነኝ እዚህ እናንተም ጋር ጴንጤዎችም ጋር አንተና አልገባ አለች የእመቤታችን ታቦት ምናምን ነገር ብለው አሉ። ያኔ ነው ታዲያ ለምን ጥለዋት አይመጡም ብዬ አልኩት ማለት ነው። ራሷ walk እያደረገች ትግባ። እዛው የአዲስ አበባ ከተማ ሕዝብ የእግሩን ጭቃ ይጠርግባት ነበረ። ወይ ደግሞ እናቱ ካዩ ይቺ የሚያምር መክተፊያ ማን የጣለው ከገበያ ገዝቶት ይሆን ብለው ማለት ነው። ሰብስባ ይዛ ትገባለች። ወይዘሮ አቦዘነች ሽንኩርት ትከትፍበት ነበር ማለት ነው። ተገላገል፣ አገር አረፈ ነበር። አሁን ይመጣል። ታህሳስ ደግሞ መጥቷል። አልገባ ብለው አሉ ይላል። ይተዋቸውና ይሄዱ። ይተዋቸውና በራሳቸው ይምጡ። ተክልዬም እንትን አለን ብለው ካሉ በራሱ ይምጣ። ኤርሚ እግራቸው ተቆርጧል ብለህ ካልከኝ ግድ የለም ታዲያ በአንድ እግርም ቢሆን እንጠጠጠጥ እያሉ ይምጣ፣ ይሞክሩ ባሉ እኛ ላይ አልገባሉ ብለህ ትሆናላችሁ እንዴ? ይሄን ታምር ብለህ ተንኮለ ባደብ ሲፈልጉ የሆነ ቤት እዛ ጋር ሊደበድቡ ፈልገዋል። የፈረደበት የጴንጤ ቤት ሁለት ሶስት ዓላማ ነው ያለው። አንድ የጴንጤ ቤት ለመደብደብ፣ ሁለት ቦታ ሲፈልጉ ነው። ያን ቦታ ከፈለጉት ታቦቱ ትወደዋለች ምናምን ነገር ብለው ይላሉ። ሊያጥሩ ስለፈለጉ።
ሰላም።
Mute አርጌቴ mute አርጌ። የምን ሰላምታ ማቅረብ ነው? ስሰጥሽ ሰላምታ ታቀርቢያለሽ። Thank you። ሁለት ቦታ ሲፈልጉ ነው። ሶስት የሚበላ ሲፈልጉ ነው። በተለይ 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 የሚበላ ሲፈልጉ ካህናቱ ታቦቱ አልሄዳለች ይላሉ። ከዛ እረዱ ተብሎ ይባላል። በቃ እኔ ለምን አልነግርም? ዲያቆኑ እረዱ ተብሎ ይባላል። በዛም በዚህ ብለው እህቴ ለብሮ ማዘጌ ዮሴፍ በተለይ እቺ እረዱ የምትለዋትን ቃል የሚበላ ነገር ይኸው ጌታ መድኃኔዓለም ክርስቶስ ምስክሬ ነው። የሚበላ ሲፈልጉ ነው እንዳልታረደ፣ በተለይ ጾም ካልሆነ እንዳልታረደ ካወቁ አልሄድ ብላለች የሆነ ቦታ ላይ ቁም ብለው ተመካክረው ካህናቱ ትቆማለች። አንተን ነበር ማረድ ልትበሉኝ ነው እኔን የምታርደው። ቤት ይቀራል። አንተ ቤተሰቦች እየበሉ ሊሆን ይችላል ሰው ያሳደጉትና ደግነት እንደዛ ነው አይደል? ያሳደጉ በሰው ስጋ ነው ያሳደጉ ቤተሰቦች። እና ለሶስት ዓላማ ነው። አንድ ቦታ ሲፈልጉ፣ ሁለት ወይ የሆነ ቤት ሊደበድቡ ሲፈልጉ፣ ሶስት ከምንም በላይ የሚታረድ እንዲፈልጉ ማን ሲፈልጉ ነው። በሬ ወይ የሆነ ነገር ሙክት ነገር መታረድ አለበት። እዛ እሱ ለካህናቱ ነው ይባላል። እኔ ብዙ ጊዜ የበላው ሰውዬ ለምን አልነግርህም አንተ ወንድሜ? በቃ ይሄ ነው። ስለዚህ አልገባለች አልወጣለች ምናምን ነገር ብላችሁ አትበሉ የምንለው። ጸጋና ሰላም ይብዛላችሁ። እህቴ እግዚአብሔር ባርክሽ ስለቆየሽን thank you። ወንድምነት አውራት። Mute ነው አትሰማም።
እሺ እህት አለም እንዴት ነሽ? መልካም እረኛ፣ መልካም እረኛ ይሰማል? እህት አለም እያወራሽ ከሆነ mute ነሽ።
አስወርዳት፣ አስወርዳት። ይሄ የተቆጣች ሴት ታቦት ልትሆን ትችላለች።
እሺ ሚኒሊክ ዘሸዋ፣ ሚኒሊክ ዘሸዋ የመጨረሻ ጥሪ። እሺ እሺ፣ እታችሁን እሺ፣ ዮሴፍ
እሺ ዮሴፍ።
እሺ፣ መልካም እረኛ።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት አመሸሽ እህት አለም?
አላችሁ? በክርስቶስ ፍቅር ሰላም ብያለሁ። እንዴት ናችሁ?
እኛም ሰላም ብለና ደህና ነን፣ እግዚአብሔር ይመስገን። ከየት ቤተ እምነት?
ኦርቶዶክስ።
እሺ፣ መልስ ካላት ዝግጁ ከሆነችው።
ምን መልስ ማለት ለምሳሌ እኮ የቅዱሳን ምልጃ በጣም ጥቂቷ ነው ማለት ምልጃ ማለት በጣም ቀላል ነገር ነው እኮ። እንኳን ድንግል ማርያም እንኳን ቅዱሳን ይቅሩና እኛ ራሳችን መብት የለንም ወይ? እኛ ራሳችን እንዴ ምን እኛ ራሳችን እኮ ብዙ ነገር ማድረግ እንችላለን። ምልጃ ጥቂት ነገር ነው። እንዴት ነው ቅዱሳን ድንግል ማርያም
ለቀላሉ ነገር አሁን መልስ ስጭንና እኛን ተይንና ስለ ማርያም እናውራ። So ቀላል ነገር ነው ብለሽናል። በጣም ደስ ብሎናል። እግዚአብሔር ካቀለለላችሁ ጥሩ ነው። እስቲ ማስረጃ ስጭኝ። አሁን ማርያም በሰማይ ሆና የምታማልድበት ሀሳብ ካለ አሳይኝ እስቲ።
እሺ፣ በሰማይ ሆና ማለት እሱ ብቻ ሳይሆን ምን መሰለ ወንድሜ፣ እናንተ ድንግል ማርያም ማለት ነው የጌታ እናት አይደለችም? ነች። ታምናላችሁ አይደለ? እናንተ የክርስቶስ ተከታይ ናችሁ አይደለ? በመጀመሪያ
ክርስቲያኖች ነን እኛ እናምናለን። አሁን ያላመነው ምልጃዋ ነው። ምልጃዋ ላይ ብቻ ቆመሽ አውሪ።
ከድንግል ማርያም የተወለደውን ኢየሱስ ክርስቶስን ታምናላችሁ አይደለ?
አዎ፣ ምንም ጥያቄ የለውም። አሁን እሱ አይደለም ጥያቄያችን ታለ
No፣ መጀመሪያ
መጽሐፍ ውስጥ የሌለውን ሀሳብ ነው እያወራን ያለ ነው። 10 ቦታ ላይ አትቁሚ፣ ግድ የለም ቀላል ነው ብለሽናል። ግራ እንደማይገባሽ ተስፋ አደርጋለሁ። ቀላል ለሆነው ለማርያም ምልጃ መጽሐፍ ቅዱሳዊ ማስረጃ ስጪኝ።
ማለት ግዴታ ማስረጃ ነው እንደ የምትፈልጉት ነው የምለው። ማለት በእውቀትና በማስረጃ ሰው መዳን ይችላል ማለት እስቲ እንመልስልኝ። ለምሳሌ በእውቀት ብዛት ነው የሚዳነው እንዴት ነው?
አዎ ማስረጃ ነው የምንጠይቀው። ታዲያ ማስረጃ
እሺ፣ እሱ እኔ እሰጥሃለሁ
ቀላል ነው ስትይን አልነበር ታለም? ቀላል
አዎ፣ ቀላል ነው። እንኳን ቅዱሳን ማለት ነው። እኔ በጌታ
ለቀላሉ መልስ ስጭን ታለም፣ ለቀላሉ መልስ ስጭን አሁን።
እኔ እኮ የእግዚአብሔር ልጅ ነኝ። እኔ ራሱ እንኳን ድንግል ማርያም እንኳን ቅዱሳን።
ግድ የለም፣ አሁን ስለ አንቺ እንመጣለን። ከዛ አሁን ለቀላሉ ለማርያም ምልጃ ማስረጃ ስጭን።
አዎ፣ ለኛ ቀላል ነው፣ ለኦርቶዶክሳውያን ቀላል ነው።
እኮ መልስ ስጭና ማስረጃ የትኛውን የመጽሐፍ ቅዱስ መሰረት አድርጋችሁታል?
እኛ ትውልድ
እሺ ወገን፣ ቆይ አንዴ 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 እህቴ ትቀጥላለች ትቀጥላለች። ቆይ እህቴ አንዴ ወገኖች፣ Tap ማለት tap መደረግ አለበት። Okay፣ tap መደረግ አለበት።
ስማ ወንድሜ።
እህቴ ቆይ አንዴ እህቴ፣ እያወራሁ ጣልቃ ትግቢ። ወገን እስቲ እንትን mute አድርጊው፣ mute አድርጊው እህቴ። እሺ፣ tap አድርጉት ወገኖች፣ Tap copy link share ይደረግ። በተለይ tap ይደረግ። Subscribe ማድረግ የምትችሉ ወንድሞች subscribe አድርጉ ወገኖች፣ የዳንዬን ቤት ማለት ነው። Host እሱ ስለሆነ ጸጋ ይብዛላችሁና tap copy link share ይደረግ። ዳንዬ ቆይታ ይሁን አልቆየውን አላውቅም። እንግዲህ ግን የተቻለውን ያህል መቆየት እንችላለን። Tap copy link share አድርጉት። እዚህ ውስጥ ያላችሁ እችን ቀጥዬ ማስቀምጣትን ጽሁፍ post አድርጓት ደጋግማችሁ። ስለ ማርያም ምልጃ አቅርቡ ማስረጃ እያልናቸው ነው። ያው post አድርጉት እነሱ እየተነጋገሩ ግን copy link share እና subscribe ማድረግ የምትችሉ ወንድሞች እናቶች subscribe አድርጉ። Thank you አለምዬ subscribe ያደረግሽ thank you የኔ እህት ጸጋ ይብዛልሽ። እስኪ የተወሰናችሁ ሰዎች subscribe አድርጉ። Subscribe ለማድረግ አይ አንድ ቡና የምንጠጣበት ማለት ነው። ወተን ካፌ ላይ ከኢትዮጵያ ውጭ ያላችሁ ሰዎች ስታርባክስ ሄዳ አንድ ቡና በወተት የምታዝበት ወይ ካፕቺኖ የምታዝበት ማለት ነው። እና ጸጋ ይብዛላችሁ፣ ተባረኩ። ስለ ማርያም ምልጃ አቅርቡ ማስረጃ። Thank you ዳዊትዬ subscribe ስላደረግ thank you የኔ ወንድም። እሺ የሀገር ነው የሀገር። እሺ thank you ለምዬ፣ ሶስት ሰው አገኘው እስካሁን አራት ሰው። Thank you ሌኒ ሌኒ ካሳይ ተባረኪ፣ ተባረኪ። በለጠ ተባረክልኝ ወንድሜ። Subscribe የምታደርጉ ወንድሞች እስኪ ጥቂት የአንድ coffee ማለት ነው። ውጭ ወጥተን ሞል አካባቢ ስንሄድ ምን ካፕቹኖ ወይ something የምናደርገው ግን ለቤቱ በጣም ያጠናክረዋል። Subscribe የተደረጉ ቤቶች ያው January 19 ቲክቶክ አጠቃላይ ይዘጋል ነው የሚባለው። አሜሪካ ከዘጋችሁም ተገላገልን እሰየው፣ ካልዘጋችሁም ከቀጠለም ነፍሱ ከቀጠለ ይቀጥል። እሺ ስንዱ ተባረክልኝ፣ subscribe ተባረኩ። ኦ አንድ ስድስት ሰው አገኘው። አዩሃድ ነው አዩሃድ ነው I think ተባረክልኝ። Subscribe ማድረግ የምትችሉ በተለይ ከኢትዮጵያ ውጭ ያላችሁ አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ ያላችሁ አንድ coffee የምትጠጡበት ማለት ነው። አንድ coffee የምትጠጡበት I think $6 ነው $7 ነው ማለት ነው። ለአንድ ወር ቤቱ የተጠናከረ ያደርገዋል ማለት ነው። ስለ ማርያም ምልጃ አቅርቡ ማስረጃ በሏቸው። እንደው በኦርቶዶክሳውያን ቤት በገባችሁበት ሁሉ ይሄን ጻፉላቸው። ስለ ማርያም ምልጃ አቅርቡ ማስረጃ። በቃ ተባረኩ። ወደ ሰባት ሰው subscribe አድርጋችኋል። Thank you ወገኖች። Subscribe ማድረግ የምትችሉ ወንድሞች እና እህቶች አሁንም ማድረጋችሁን ቀጥሉ። ጸጋ ይብዛላችሁ። ወንድምነት መቀጠል ትችላለህ ከኦርቶዶክስ እህታችን ጋር። Thank you።
እሺ ወንድምነት ጸጋ ይብዛልህ፣ ተባረክ። አዳነ thank you ወንድም አለም ተባረክ። እሺ so ወደ አንቺ ልምጣት አለም። Mic ሽን ክፈችው፣ mute ኡን ክፈችው። አለም ዝግ ነሽ። አሁን እያወራሽ ከሆነ ዝግ ነሽ። የ mic ምልክቱን ተጫኙና mic ሽን ክፈችው።
Hello።
እሺ አሁን መተሻል።
Okay፣ አሁን ይሰማል?
Yeah፣ አሁን ትሰሚያለሽ።
እሺ፣ እኔ ያልገባኝ ነገር እናንተ ከኢየሱስ ክርስቶስን ከድንግል የተወለደውን ታምናላችሁ ወይንስ አታምኑም ነው እኔ ያልገባኝ ማለት ነው።
አዎ፣ እሱ እያወራን ያለው እኛ ክርስቲያኖች ነን፣ ኢየሱስ ላይ እናምናለን፣ ምንም ጥያቄ የለብንም።
የኢየሱስ
ቆይ
አባቱ መጀመሪያ መሰረቱ ከክርስቶስ ስንነሳ ከሴት የተወለደው ከሕግ በታች የተወለደውን ማለት ነው። እሱን ታምናላችሁ
ስለ መሰረቱ አይደለም እያወራን ያለ ነው። በደንብ ስሚ። ስለ ኢየሱስ አይደለም እያወራን ያለ ነው። ስለ ማርያም ምልጃ።
አዎ፣ ስለ ማርያም ነው።
መልስላት፣ መልስላት።
No፣ መልስልኝ። አንተ
የእሷን ጥያቄ ተከትላት መልስላት። በቅንነት ነው የምጠይቀው። እንደነዚህ አይነቶቹን ያጣመሟቸው። መልስላት።
ቆይ ልንገርህ፣ እኔ እኮ yes፣ እኔ አሁን አንድ ነገር ልንገርህ፣ አንዴ መልስልኝ ይሄንን ማለት ነው።
በእሷ ጥያቄ መሰረት
እናንተ ጌታ በስጋ ወደ ምድር እንደመጣ ታምናላችሁ ወይንስ አታምኑም? ይሄን መልስልኝ ለኔ።
አዎ፣ እናምናለን እታለ።
ታምናላችሁ? አይ?
አዎ።
እሺ፣ ያ ከድንግ ማለት ያ ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የተባለለት ዮሐንስ 14 ላይ ቃልም ስጋ ሆነ። ስጋውን የሆነው ከማን ነው? ይሄን መልስልኝ። ስጋ የሆነው ክርስቶስ ከማን ነው?
ምንም ጥያቄ የለውም።
ከድንግል ማርያም ነው?
ክርስቶስ ኢየሱስ፣ አዎ፣ ጥያቄ የለውም።
ድንግል። እሺ፣ እናንተ ማለት የወንጌላ አማኞች ማለት ጌታ ኢየሱስ ክርስቶስ ከድንግል እንደተወለደ ታምናላችሁ አይደል? ይሄንን ማለት ታምናላችሁ ሁላችሁም ማለት ነው።
አዎ፣ ደጋግመሽ ጠየቅሽኝ፣ አዎ አልኩሽ።
እሺ፣ አዎ፣ እሱን ካልከኝ እና ታዲያ አሁን ድንግል ማርያምን ለምን ትቃወማላችሁ? አታምኑም ማለት ለምን ትቃወማላችሁ?
እስካሁን ከጠየቅሽኝ መካከል የተቃወምኩት የለም አይደለ?
No፣ ማለት በእውነት እኔ ማለት በጣም ነው የሚገርመኝ ስል አንድ የኢየሱስ ክርስቶስ ተከታይ የሆነው እኛ ማለት የሆነው ሰው ማለት ነው።
አንቺው ጠይቀሽ አንቺው ለመመለስ አትሞክሪ። የታለ
እሺ መልስልኝ። እሺ፣ ማለት የእናንተን እምነት በደንብ ማወቅ ስለምፈልግ ነው። ምክንያቱም ሁልጊዜ ስለምትቃወሙ የክርስቶስ ኢየሱስ ተከታይ የሆነ ሰው ደግሞ እንደ ክርስቶስ መሆን ስላለበት ነው። ገባክ? እንደ ክርስቶስ።
እህት አለ በቃ ጠየቅሽኝ አይደል? በደንብ ልመልስልሽ። እሺ
መልስልኝ። አዎ።
Yeah፣ እሺ፣ በደንብ።
እሺ።
መጽሐፍ ቅዱስ ማርያምን ብሎን ማርያምን አውርቶን የምንቃወመው የማንቀበለው ስለ ማርያም ያለ የትኛውም ትምህርት የለም። መጽሐፍ ቅዱስ የጌታችን የክርስቶስ ኢየሱስ እናት እንደሆነች መጽሐፍ ቅዱስ ይናገራል። ማርያምን እንቀበላታለን። ትውልድ ሁሉ ብጽዕት ይላታል። አዎ፣ ትውልድ ሁሉ ማርያምን ብጽዕት ይላታል። እኛም ብጽዕት እንደሆነች እንናገራለን፣ እንመሰክራለን።
No፣ አትመሰክሩም፣ አትመሰክሩም። ምክንያቱም እስቲ እኔ ማለት ብጽዕት ነህ ብለን መስክረናል። እኔ አልሰማኋችሁማ።
ማለት ስለ እኔ አይደለም የምታወሪው?
አዎ፣ ሁላችሁ ማለት እንደ ቤተ እምነት ማለት ነው። ለምሳሌ እናንተ yes፣ እንደ ቤተ እምነታችሁ።
አዎ፣ እየሰማሽኝ ግን አይደለም እህት አለም።
እየሰማሁ፣ በእውነት እየሰማሁ ነው። እኔ ማለት በሁላችንም የክርስቶስ ልጆች ነን አይደለ? አምናለሁ ማለት ማንም
ሰማሁሽ። አሁን እኔ ልመልስ
ስለ አንድ ሰው ስለሚገደው ማለት ነው። ገባ? ማንም እንዲጠፋበት አይፈልግም።
ልክ ነሽ።
እሺ።
መጽሐፍ ቅዱስ ስለ ማርያም ተናግሮ የማንቀበለው ትምህርት የለንም። ማርያምን በጣም እንወዳታለን፣ እናከብራታለን።
አትወዷትም። ምክንያት ማለት even ትንሽ እንኳን እኮ ድንግል ማርያም ይቅርና
ለመስማት ready ስላልሆንሽ ማስረጃ ስጪኝ።
እሰማለሁ፣ ኧረ እሰማለሁ።
አለመውደዳችንን በማስረጃ ንገሪኝ፣ አሳይ፣ ማስረጃ አሳይኝ።
አሳያለሁ። እንኳን ማለት እንኳን እኛ የተነገረ ማለት ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ እንኳን ቅዱሳን ይቅርና ወንድሞቹን ይቅርና ጠላቶችን እንድንወድ ያዘናል መጽሐፍ ቅዱስ።
ማስረጃ ስጭኝ። አሁን አለመውደዳችንን የሚያሳይ አንድ ማስረጃ ስጭኝ።
ስለዚህ እኔ ማለት ቅዱሳንን ስንቃወም ወይንም ደግሞ እናቱ ስንቃወም ክርስቶስ ኢየሱስ አይከብርበትም ብዬ ነው የማስበው። ምክንያቱም እንዴት አይከብርም
ስጭኝ። እኔ አልጠየኩሽም። ማርያምን እንደምንጠላት ነው አይደል የምታምኚው?
በጣም ማለት እኔ እንዲህ ነው የማምነው ማለት በእውነት።
አሁን እንደዛ እሱ ማስረጃ አለሽ ማርያምን እንደምንጠላ አንድ ማስረጃ ስጪኝ።
እንዴ ማስረጃ አለሽ እንዴ? ሰው እኮ ማስረጃ ብቻ ሳይሆን ከንግግር ያስታውቃል። ማለት ለቅዱሳን ክብር የላቸውም ብዬ ነው የማስበው። እኔ
ምን ብለን ተናገርን? ምን ብለን ተናግረን ነው ማርያምን እንደማንወዳት እየገባሽ?
እንደማንወዳ ምክንያት ምልጃው ቀላል መጀመሪያ ብያለሁ። ምልጃ እኮ ጥቂቷ ነገር ነው። እንኳን ምልጃ ቅዱሳን እንኳን ምልጃ ቅዱሳን ማለት ነው ኢየሱስ ክርስቶስ ራሱ ነው ያከበራት ድንግል ማርያምን ይሁን ቅዱሳንን። ቅዱሳን ደግሞ ከኛ ማለት ነው በእውነት ለእሱ የተለዩ ራሳቸውን ለክርስቶስ የሰጡ ናቸው። ዝም ብል ማለት ከምንም በላይ ቅዱሳን ስለዚህ ቅዱሳንን ማክበር አለብን ብዬ ነው የማስበው። እናቱንም ማክበር አለብን፣ ድንግል ማርያምን ማክበር አለብን። ስለዚህ ለምንድን ነው
ማክበር ስትይ፣ ቆይታ አሁን እየተደባለቀበሽን ነገር በደንብ ላስረዳሽ። Okay።
እሺ።
አሁን ማክበር ማለት አንቺ በምታስቢው ልክ ሳይሆን መጽሐፍ ቅዱስ ቅዱሳን አክብሩ ባለበት level እኛ የማናከብርበትን የወንጌል አማኞች ማስረጃ ስጭን please።
አንደኛ ነገር ማስረጃ ማለት ምንም ነገር ስለ ድንግል ማርያም አትናገሩም እኮ። ለምሳሌ ይሄ እንግዲህ ኢየሱስ ጌታ ነው ማለት ይሄ እኮ ማለት ኢየሱስ ጌታ ነው። አዎ ጌታ ነው። ጌታ መሆኑን ደግሞ ማንም መቼም ኦርቶዶክስ ጌታ መሆኑን ታውቃለች። ገባክ? ጌትነቱን እናውቃለን። ማለት ክርስቶስ መወለዱ፣ መሰቀሉ፣ መሞቱን፣ ዳግም መምጣቱን ሁሉንም ነገር መቼም ትሰብካለች። ኤርሚያስ ያውቃል። ምክንያቱም በቤተ ክርስቲያን ውስጥ ያደገ
ማስረጃ please።
አሁን እኮ አንተ መጀመሪያ እኮ ቅዱሳንን አክብሩ ነው የምለው እኔ እያልኩ ያለሁት።
እኮ እኛ የማናከብርበትን አንድ ሀሳብ አሳየን እባክሽን።
እሺ ሌላ ይቅርና ማለት ነው እኔ ልንገርህ በምሳሌ ምዕራፍ እሺ no ቆይ ልንገርህ።
አለማክበርን
እሺ
አይ ታለም
ይሄን ወንጌል ለምሳሌ እናንተ ማለት ነው አሁን እየሰበካችሁ ያሉት ወንጌል
ትክክል ባልሆነ ሀሳብ ሰውን accuse እያደረግሽ
No፣ ምክንያቱም እንደ እኔ የሰማሁት ነው። ሰው መቼም ሰምቶ ነው። እኔ ቅዱሳን እንደምትጠሉ ነው ማለት የምሰማው ማለት።
አየሽ፣ በወሬ ነው እንጂ ማስረጃ
No ማለት ከምትናገሩ አንጻር ማለት ነው።
እኛ የወንጌል አማኞች እንግዲያውስ አሁን በደንብ ስሚ። ቆይ ከሰው ወሬ ይልቅ እኔ የማወራውን በደንብ ስሚ። አሁን እስካሁን የሰማሽው የሰው ወሬ ነው ማለት ነው። እኔ ሆንኩኝ ከኔ አንደበት ስሚ አሁን okay፣ እኔ የምለውን ነገር በደንብ አድምጪኝ። እኔ የወንጌል አማኝ ነኝ። ማርያምን እወዳታለሁ፣ ማርያምን አከብራታለሁ። እዚህ ያለን የወንጌል አማኞች ኢትዮጵያ ውስጥ ያሉትን የወንጌል አማኞች መወከል የሚችል ስብጥር ያለን ሰዎች ነን። Okay፣ እዚህ ያሉ የወንጌል አማኞች ማርያምን እንደምትወዷት ደግሞ እንደምታከብሯት በ comment ላይ ማርያምን እንወዳታለን እያላችሁ comment ጻፉ። እኛ የጌታችንን የመድኃኒታችንን የክርስቶስ ኢየሱስን እናት የመጥላት ሞራል የለንም። Okay፣ ሞራል የለንም። በደንብ ነው ማርያምን የምንወዳት። ግን ወንጌል እንዳትሰሙና የእግዚአብሔር ሐሳቡን እንዳትቀበሉ ከኛ እኛ የማርያም ጠላቶች እንደሆንን የራሳችሁ መምህራን ነው የሚነግሯችሁ። አይሽ ያለ ማስረጃ ማርያምን በምን እንደምንጠላት ሳይነግሯችሁ እንደዚሁ ከመሬት ተነስተው የማርያም ጠላት ነው የሚሉት። ከመሬት ተነስተው ማለት ነው፣ ምንም ማስረጃ ሳይኖራቸው። እኛ ግን መጽሐፍ ቅዱስ ስለ ማርያም ተናግሮ ማርያምን ያላከበርንበት ማርያምን የጠላንበት ምንም መሰረታዊ ሀሳብ የለም። ደግሞ ልንጠላትም አንችልም። እንዴት እንጠላታለን? እንዴት እንጠላታለን? አንጠላትም።